በሟች መሞት በጨንቻ ከተማ ውስጥ ያልተቆጨና ያላዘነ ግለሰብ አልነበረም። ሁሉም በልቡ አዝኖ ውስጣዊውን እንባ አንብቶ የገዳይን ማንነት ለማወቅ ጓጉቷል። እንዲያውም በዛው አካባቢ የምርመራ ቡድኑ ስራ መጀመሩን የተመለከቱ አንዳንድ ግለሰቦች የምርመራ ቡድኑ ስራው የተቃና እንዲሆንና ከተፈለገ ውጤት ለመድረስ እንዲችልም ያልተቆጠበ እገዛ አድርገዋል። ይጠቅማል ያሉትን መረጃ ሁሉ ተናግረዋል። የሕዝቡ እገዛ በምርመራው ስራው ላይ ቢታከልበትም የሟች ሚስትን ባለማግኘታቸው የተነሳ ጥረታቸው ከግማሽ በላይ ተንጠልጥሎ ቀረም። ያላቸው አማራጭ ሚስት ይገኛሉ ከተባለበት ስፍራ አፈላልጎ መያዝ ብቻ በመሆኑ ሟችን ማን ገደላቸው የሚለው መነሻ ጥያቄያቸውን ሚስት የት ይገኙ ይሆን ወደሚለው በመለወጥ ፍለጋቸውን ቀጠሉ። ነገር ግን ጨንጫ ከተማ ውስጥ ሚስትን አየው የሚል ግለሰብ ጠፋ። በአንድ በኩል ሚስት የት ሄዱ ተብሎ እየተፈለጉ እያለ፣ በሌላ በኩል ደግሞ ለምን ተሰወሩ፣ ሟችን ገድለው ወይስ አስገድለው ወይስ ደግሞ የባላቸው መሞት አበሳጭቷቸው ይሆን የሚሉትን ጥያቄዎች ማንሳታቸው አልቀረም። ያልጠረጠረ ተመነጠረ ነውና እነዚህ ጥያቄዎችን በማንሳት ፖሊስ መጠርጠሩ ተገቢ ነበረም። ተጠርጣሪው የሟችን ሚስት በወዳጅነት መያዙን ይካድ እንጂ በሟች ጠጅ ቤት ተቀጥራ የምትሰራው ሰራተኛ የሁለቱን ወዳጅነት አረጋግጣለች። የሟች ሚስት ልባቸው እስከሚጠፋ ድረስ እንደሚወዱትና በዚህም የተነሳ ምንጊዜም ቢሆን ከሱ መለየታቸውን እንደማይፈቅዱ ገልጸው ያጫወቷት መሆኗን ይቺው ሰራተኛ በሰጠችው የምስክርነት ቃሏ አረጋግጣለች። በእንዲህ አይነቱ የጠበቀ ፍቅራቸው የተነሳ ከሟች ጋር ብዙ ጊዜ እንደሚጨቃጨቁ ከአካባቢ ማስረጃዎች ለማወቅ ተችሏል። ከዚህም ሌላ ሴትየዋ መጠጥ እየጠጡ በመስከር ከሟች ጋር ይጨቃጨቁ እንደነበረም ፖሊስ ደርሶበታል። እንግዲህ እኚህ ሴት ከአካባቢው የተሰወሩት ሟችን ገድለዋቸው ወይም አስገድሏቸው ሊሆን ይችላል በማለት ወደ ፍለጋው እንዲያዘነብሉ የገፋፋቸው ምክንያቶች ተጠርጣሪውን ማፍቀራቸውን በማወቃቸው የተነሳ ነው። በዚህ የተነሳ ከሟች ጋር ይጨቃጨቁ እንደነበረም በመገንዘባቸውና በጠጭነታቸው የተነሳ የከፋ ችግር ካጋጠማቸው ከመግደል ወይም ከማስገደል ወደ ኋላ አይሉም በማለት ፖሊስ ጥርጣሬውን አጠናከረም። በዚህ ምክንያት ጨንጫ ውስጥ ፈልገው አፈላልገው በማጣታቸው ወዳጅ ተብዬ ተጠርጣሪውን ይዘው ወደ አርባ ምንጭ ተመለሱ። ከጨንጫ ከመነሳታቸው በፊት በተገኘ መረጃ መሰረት የሴትየዋ የትውልድ አገር ጎፋ አውራጃ መሆኑን ስለተረዱ አርባ ምንጭ ከተማ ካገኘናቸው አገኘናቸው ወደ ትውልድ ስፍራቸው ይሄዳሉ የሚል ጥርጣሬ ስለገባቸው ወደዛው ለማምራት ቆርጠው ነበረም። በዚህ መሰረት ከጨንጫ እንደተመለሱ የደረሱበትን የምርመራ ሂደት አስታውቋል ለኃላፊያቸው። ይህ በእንዲህ እንዳለም ተፈላጊዋ ሴት ከቤተሰቦቻቸው የትውልድ ስፍራ መንዝና ግሼ አውራጃ ውስጥ ይገኛሉ የሚል ጥቆማ ለፖሊሶቹ ስለደረሰ በጥቆማው መሰረት ወደ ተባለው ስፍራ ለመሄድ አስፈላጊው ዝግጅት እንዲደረግ ትዕዛዝ ተሰጠም። ከዚያም ነሐሴ 21 ጉዞ ወደ አዲስ አበባ ሆነም። ከምርመራ ቡድኑ መካከል አንድ መርማሪ ነበረም። ይህ መርማሪ አዲስ አበባ ከተማን ደህና አድርጎ የሚያውቅ ቢሆንም ተፈላጊዋን ሴት ግን አያውቅም፣ በቃል ከተነገረው አንዳንድ ምልክቶች በስተቀር። መቼም ህልም ተፈርቶ ሳይተኛ አይታደርም እንደሚባለው በተወሰኑ ምልክቶች ተመርቶ አንድ የማያውቁትን ሰው ለማግኘት አስቸጋሪነቱ አለ አይባልም። ይህንን ማንም የሚገነዘበው ነው።
ፈልጎ የመያዝ ኃላፊነት የተሰጠው መርማሪ ስራውን የጀመረው ከክፍለ ሀገር አውቶቡስ ተራ ነበረም። የአዲስ አበባን መናኸሪያ ፈላጊም ተፈላጊም የማይታጡባት ነውና ትኩረቱ ከመናኸሪያው ጀምሮ ሆነም። እሱም ተሳፋሪ መስሎ ሌላ ተሳፋሪ ለማጥመድ አንድ ሁለት ማለት ጀመረ። ማጥናት። መርማሪው የተጠቆመበት ስፍራ አዲስ አበባ ነው። ከአዲስ አበባ ከአውቶቡስ ተራ መናኸሪያ የተሰጠውን አቅጣጫ ተከትሎ ጎጃም በረንዳ አካባቢ ካለ አንድ መንደር ውስጥ ደረሰም። ከመንደሩ አጠገብ አንዲት ሴት አየም። ትኩረቱን ስቧል። ይህም ሆኖ መጨረሻቸውን ለማወቅ ሲል ሙጭጭ አለባቸው። እሳቸው ማንነታቸውን ለመደበቅ ሲሸሹ፣ እሱ ደግሞ ማንነታቸውን ለማወቅ ሲከተል የአይጥና የድመት ያህል ተሯሩጠዋል። በባላቸው አስገዳይነት የተጠረጠሩት ወይዘሮ ጨንቻ ባለመገኘታቸው የተነሳ ይሄዱበታል ተብሎ ወደሚጠረጠረው አካባቢ መርማሪ ሄዶ እንዲፈልግ በመደረጉ እኔ ስቀርቦት ለምን ይሸሹኛል በማለት ያላሰቡትን ድንገተኛ ጥያቄ ይሰነዝራል። እሳቸው ደግሞ ፍርሃት ፍርሃት እያላቸው እንኳን ተረጋግተው ቆመው ስለ ማንነታቸው ሊናገሩ ይቅርና የእጅ ሰላምታውን እንኳን በቅጡ አልጨበጡትም። መርማሪው ከፍርሃታቸውና ከአንዳንድ ሁኔታቸው የተነሳ ጥርጣሬ ቢያደርግም ገፍቶ ማንነታቸውን በመናገር ሊያጣራ ቢፈልግም ከመብት አኳያ አግባብ አለመሆኑን በመገንዘብ ረጋ ብሎ በምርመራው ዘዴ ማንነታቸውን ለማወጣጣት ያደረገው ሙከራ በስተመጨረሻ ተሳካለት። አልማዝ እንደሚባሉ ነገሩት። እሱ ግን ሊያምናቸው አልቻለምና እርግጠኛውን ለማወቅ የመታወቂያ ወረቀት ጠየቃቸው። ይህን ጊዜ አንተ ማነህ ሲሉት ፖሊስ አለም። በዚህ ጊዜ ወደ ጣቢያ እንሂድ እፈልጎታለሁ አላቸው። ላለመሄድ አንገራገሩም። እሱ ግን ጨክኖ መሄድ አለብን ብሎ ወደ አራተኛ ፖሊስ ጣቢያ ወሰዳቸው። ከመሃል መንገድ ላይ እንደደረሱ
ልጅ እውነት ነው፣ ስሜን ደብቄሃለሁ። ፈርቼና ለማያውቀኝ ሰው ስለምን ስሜን እናገራለሁ ብዬ ነው። ፖሊስ መሆንህን እንዴት አውቃለሁ? ልጅ እኔም ወደ ስራዬ አንተም ወደ ጉዳዬ ሂድ።
ስማቸው በተጠርጣሪ ከሚፈልጋቸው ወይዘሮ ጋር ተገጣጠመ። ይሄኔ መርማሪ እፎይ አለም። እኚህ ስማቸውን የደበቁት ወይዘሮ
የኔ ልጅ እባክህ እባክህ ይቅርታ አድርግልኝ። ስሜን መደበቄ ስህተት ነው። ይህ ወንጀል ከሆነ ማረኝ እባክህ፣ የሰው ሀገር ሰው ነኝ።
ፖሊስ ጣቢያ ካልደረሱ በስተቀር እንደማይለቃቸው ቢነግራቸውም ሊሰሙት አልቻሉም። እሱም ሊሰማቸው ስላልቻለ ጣቢያ መሄድ ግድ ሆነባቸው። ተያይዘው ከጣቢያ ደረሱ። እኛን ወይዘሮ ለመፈለግ ከጨንቻ እስከ አዲስ አበባ መጓዙን ተናግሮ በጣቢያው ለ48 ሰዓታት እንዲቆዩ ትብብር እንዲያደርጉለት አበክሮ ገለጸላቸው። ሳያውቃቸው እንደሚያውቃቸው ሆኖ ሊፈልጋቸው መጥቶ ብዙ ሳይደክም ያገኛቸውን ወይዘሮ ሊያጣ ስለማይገባው ተጨንቆ የጣቢያውን ፖሊሶች አስጨነቀ። ፖሊሶቹም የጋራ ጉዳይ መሆኑን አምነውበት ሴትየዋን እንዲያሳድር ፈቀዱለት። አንድ ቀን አድረው በማግስቱ አርባ ምንጭ ይዟቸው ገባ። በድል የተጠበቁት እኚህ ወይዘሮ በመሆናቸው በባላቸው አሟሟት የሚያውቁትን እንዲናገሩ ተደረገ። እስከዚያ ቀን ድረስ ስለ ልጆቻቸው አባት አሟሟት አልተጠየቁም። መርማሪው በግልጽ በዚህ ጉዳይ ላይ እንደሚፈለጉት ሳይነግራቸው ነው ወደ አርባ ምንጭ ይዟቸው የመጣው። እኚህ ተጠርጣሪ ተጠይቀው በሰጡት ቃል
እንግዲህ የሆነው እንዲህ ነው። ከባለቤቴ አቶ መኮንን ተፈራ ጋር በትዳር ዓለም አብረን ስንኖር እንቀናና ነበር። ባለቤቴ ቀናተኛ ነበር። በዚህም ምክንያት ዘወትር ጭቅጭቅ፣ ጠብ ነበር። አንዳንዴም ይመታኝ ነበር። አንግባባ። እኔም ምርር ያለኝ ጊዜ ከቤት ወጥቼ አድር ነበር።
ከዛ በዘመድ አዝማድ አንዳንዴም ራሴ ተመልሼ እንታረቃለን። ግን አልፎ አልፎ በነበረው ሽጉጥ አሁን እሱ በተገደለበት ይገድለኝ ይሆናል ብዬ ሰጋ እፈራ ነበር። ሽጉጡን ከተቀመጠበት አንስቼ አሁን ለታሰረው ወዳጅ የሰጠሁት። ሽጠውና ገንዘቡን እንካፈልም አልኩት። እሱ ግን ሳይሸጠው ከቤታ ካስቀመጠው በኋላ ሐምሌ 5 እኔና ባለቤቴ የሰርግ ቆይተን እኔ ተመለስኩ። ባለቤቴ ከጓደኞቹ ጋር ቆየ። ብቻዬን ነበር የተመለስኩት። ዛሬ ባለቤትሽን እገድለዋለሁ አለኝ። እኔም ከፍቅራችን የተነሳ አብረን የመኖር ፍላጎታችን እየተጠናከረ በመሆኑ የነገረኝን አልተቃወምኩትም። እናም ከምሽቱ 2 ሰዓት አካባቢ መጥቶ ከባለቤቴ መኝታ ቤት ተደበቀ። በኋላም ባለቤቴ ሲመጣ በራሱ ሽጉጥ ገደለው
ብለው ቃላቸውን ሰጡም። ከጨንቻ እስከ አዲስ አበባ ተይዞ የነበረው የምርመራ ስራም በዚሁ ተጠናቀቀ። በድብቅ ለያዙት ወዳጃቸው ሲሉ ባለቤታቸውን ያስገደሉት ወይዘሮም ሆኑ ገዳዩ ፖሊስ የምርመራ መዝገቡን አጠናክሮ ለፍርድ አቅርቧቸዋል።